ሰሞኑን ከመስከረም 25 በኋላ መንግስት የለም በሚል የሚናፈሰውን ወሬን ተከትሎ ችግር ለመፍጠር የሚያስቡ አካላት ካሉ ፖሊስ አስፈላጊውን እርምጃ ለመውሰድ ይገደዳል ሲሉ የኦሮሚያ ፖሊስ ኮሚሽን ምክትል ኮሚሽነር ተናገሩ። በታላቁ የኢትዮጵያ ህዳሴ ግድብ ላይ ሊያጋጥም የሚችል የትኛውንም የጠላት እንቅስቃሴ ማስቀረት የሚችል የተሟላ ዝግጁነት አለኝ ሲል የኢትዮጵያ አየር ኃይል አስታውቋል። የጤና ጥበቃ ሚኒስትር ዶክተር ሊያ ታደሰ እውቅና ተቸራቸው። ዶክተር ሊያ አድናቆት የተቸራቸው መረጃ በመስጠታቸው እንደሆነ ተሰምቷል። ጤና ስጥልን ውድ የሸገር ኢንፎ ሚዲያ ተከታታዮች እንደምናላችሁ። ለሰዓቱ ያሰባሰብናቸውን የተለያዩ መረጃዎች አሁን ይዘንላችሁ ቀርበናል። እስከ ፍጻሜው አብራችሁን እንድትቆዩ በአክብሮት እንጋብዛለን። ከመረጃዎቹ ጋር መሰረት በዙ ነኝ። ከሰሞኑ ከመስከረም 25 በኋላ መንግስት የለም በሚል የሚናፈሰውን ወሬ ተከትሎ ችግር ለመፍጠር የሚያስቡ አካላት ካሉ ፖሊስ አስፈላጊውን እርምጃ ለመውሰድ ይገደዳል ሲሉ የኦሮሚያ ፖሊስ ኮሚሽን ምክትል ኮሚሽነርና የወንጀል ምርመራ ዘርፍ ኃላፊ ግርማ ገላና ተናግረዋል። በኦሮሚያ ክልል ፍትህ የማስከበር ስራም ተጠናክሮ ይቀጥላል ሲሉም ጨምረው ተናግረዋል። ፍትህንና የህግ የበላይነትን የማስከበር ስራ ተጠናክሮ እንደሚቀጥል የኦሮሚያ ጠቅላይ አቃቢ ህግና የኦሮሚያ ፖሊስ ኮሚሽን ያስታወቁት በጋራ በሰጡት መግለጫ ነው። በክልሉ የፍትህና የጸጥታ አካላት የህብረተሰቡን ሰላምና ደህንነት ለማስጠበቅ በቅንጅት የሚያከናውኑትን ስራ አጠናክረዋል። ፍትህ ለማስፈንና የህግ የበላይነትን ለማረጋገጥ የሚደረገው ጥረት በቀጣይነት ይጠናከራል ሲሉም ተናግረዋል። የኦሮሚያ ፖሊስ ኮሚሽን ምክትል ኮሚሽነርና የወንጀል ምርመራ ዘርፍ ኃላፊ ግርማ ገላና እንደገለጹት የክልሉን ጸጥታ ለማረጋገጥና ለሰላም የሚደረገው ጥረት ላይ የጸጥታ ኃይሉ ከምንጊዜውም በላይ አሰላለፉን አጠናክሯል። ሰሞኑንም ከመስከረም 25 በኋላ መንግስት የለም በሚል የሚናፈሰውን ወሬ ተከትሎ ችግር ለመፍጠር የሚያስቡ አካላት ካሉ ፖሊስ አስፈላጊውን እርምጃ ለመውሰድ ይገደዳል ብለዋል። መንግስት የለም ብለው የሚያስቡ ካሉ ተሳስተዋል ያሉት ምክትል ኮሚሽነር ግርማ ወጣቶች የቃቃ ጨዋታ የመሰለውን ፖለቲካ ተከትለው አደጋ ውስጥ እንዳይገቡ ህብረተሰቡ ጥንቃቄ ሊያደርግ እንደሚገባም ተናግረዋል። በተለይ በገጠሩ አካባቢ የሚገኙና ስለ ሁኔታው ምንም ግንዛቤ የሌላቸው ወጣቶች መንግስት ከሳምንት በኋላ የለም የሚለውን ውዥንብር ተከትለው እጃቸውን እንዳያስገቡ መረጃ ማቀበል እንደሚገባም አስረድተዋል። ከዚህ ውጭ ሆኖ ግን መንገድ ላይ በመውጣት ችግር ለመፍጠር የሚያስብ ካለ አስፈላጊውን እርምጃ ለመውሰድ ዝግጅት ተደርጓል ብለዋል። ክልሉ ለህግ የበላይነት ያለውን ቁርጠኝነት የሚያሳዩ ስራዎችን እያከናወነ መሆኑን ምክትል ኮሚሽነር ግርማ አንስተው ከአርቲስት ሃጫሉ ሁንዴሳ ግድያ ጋር ተያይዞ በተከሰተ ረብሻ እንደተሳተፉ በማስረጃ የተረጋገጠባቸው 4173 ሰዎች ጉዳያቸው ወደ ክስ መቅረቡን አስታውሰዋል። በ15 ዞኖችና ከተሞች የተፈጠረውን ችግር በማረጋጋት እጃቸው ያለበትን የመንግስት ኃላፊዎችና በየደረጃው የሚገኙ የመንግስት ሰራተኞችንና ወጣቶችን ለህግ የማቅረብ ስራው በተደራጀ ሁኔታ መቀጠሉንም አስታውቀዋል። በቀጣይም ወንጀል ሰርቶ መደበቅና ከህግ በላይ መሆን እንደማይቻል የሚያሳዩ ክንውኖች በጸጥታ አካላት እንደሚከናወኑም ተናግረዋል። የኦሮሚያ ጠቅላይ አቃቢ ህግ አቶ ሁሴን ኡስማን በበኩላቸው የህግ የበላይነትን ለማረጋገጥ በሚደረገው ጥረት ህብረተሰቡን ባማከለ ሁኔታ ከጸጥታ አካላትና አቃቢ ህግ ጋር ተቀናጅተው እየሰሩ ይገኛሉ ብለዋል። ከዚህ ጋር በተያያዘ ከአርቲስት ሃጫሉ ሁንዴሳ ግድያ በኋላ በወንጀል ተሳትፈዋል የተባሉ ግለሰቦችን ጉዳይ ውሳኔ እንዲያገኝ እየተሰራ ነው። በመሆኑም በህግ ጥላ ስር የሚገኙ ጉዳዮችም ያለምንም ርህራሄ በህግ አግባብ እንዲዳኙ ይደረጋል ብለዋል። እንደ አቶ ሁሴን ገለጻ ከአርቲስት ሃጫሉ ግድያ በኋላ በተነሳው ረብሻና የንብረት ውድመት መሳተፋቸው በማስረጃ ተደግፎ ክስ ከተመሰረተባቸው ሰዎች መካከል የ247ቱ ክስ ውሳኔ አግኝቷል። አሁንም በአሰላ፣ ጅማ፣ ባሌና በተለያዩ አካባቢዎች በተሰየሙ ፍርድ ቤቶች ስር የተከሳሾች ክርክር በመሰማት ላይ ይገኛል። የክስ ሂደቱን በየአካባቢው በማድረግ ምስክሮች ሳይንገላቱ ፍርድ ቤት እማኝነታቸውን እንዲያቀርቡና ተከሳሾችም አፋጣኝ ምላሽ እንዲያገኙ ጥረት ተደርጓል። በቀጣይም በክልሉ የህግ የበላይነትን ለማስከበርና ፍትህን ለማስፈን አድሎን ባስወገደ መልኩ የፍርድ ሂደቶች ስርዓታቸውን ጠብቀው ይከናወናሉ ተብሏል። መረጃው የአዲስ ዘመን ነው። በታላቁ የኢትዮጵያ ህዳሴ ግድብ ላይ ሊያጋጥም የሚችል የትኛውም የጠላት እንቅስቃሴን ማስቀረት የሚያስችል የተሟላ ዝግጁነት አለኝ ሲል የኢትዮጵያ አየር ኃይል አስታውቋል። የኢትዮጵያ አየር ኃይል ዋና አዛዥ ሜጀር ጀነራል ይልማ መርዳሳ የኢትዮጵያ አየር ኃይል አሁን ያለበትን ወቅታዊ ብቃትና ዝግጁነት በማስመልከት ከኢትዮጵያ ዜና አገልግሎት ጋር ባደረጉት ቃለ ምልልስ እንዳስታወቁት የኢትዮጵያ አየር ኃይል ከየትኛውም ጊዜ በላቀ መልኩ ብቃት ባላቸው አባላትና በዘመናዊ ቴክኖሎጂ ተደራጅቷል ብለዋል። ቀደም ሲል የአጭር ጊዜ በረራ ብቻ ያደርጉ የነበሩ ተዋጊ አውሮፕላኖች አሁን ከ4 ሰዓት በላይ መብረር የሚችሉና ዲጂታል መሆናቸውን ጠቁመው፣ የኢትዮጵያን የአየር ክልል በመጠበቅ ሂደት በአንድ ማዕከል በመሆን መቆጣጠር፣ ትዕዛዝ መስጠትና ግዳጆች በፍጥነትና ውጤታማ በሆነ መልኩ እንዲፈጸም ማድረግ የሚያስችል አሰራር መዘርጋቱን ገልጸዋል። ሌሎች ትላልቅ ፕሮጀክቶችን ጨምሮ በተለይ ታላቁ የኢትዮጵያ ህዳሴ ግድብን ከየትኛውም ጥቃት መጠበቅ የአየር ኃይላችን ዋነኛ ተልዕኮ መሆኑን በአግባቡ እንገነዘባለን ያሉት ዋና አዛዥ፣ በግድቡ ዙሪያ የማይቋረጥ ክትትልና ጥበቃ እንደሚደረግም አመልክተዋል። በዚህ ዙሪያ ማንኛውንም ትንኮሳም ይሁን የጠላት እንቅስቃሴ የመመከትና የማስቀረት አስተማማኝ ብቃት እንዳለውም ጠቁመዋል። ቀድሞም ስመ ገናናነቱ የሚወሳው የኢትዮጵያ አየር ኃይል ተልዕኮውን በማሳካት በጀግንነትና ውጤታማነቱ የሚታወቅ እንደሆነ ያመለከቱት ሜጀር ጀነራል ይልማ፣ የኢትዮጵያ አየር ኃይል አሁን ለደረሰው ያለፈው ዋነኛ መሰረቱ መሆኑን ገልጸዋል። አሁን ላይ የዘመኑን ቴክኖሎጂ የታጠቀ፣ በአጭር ጊዜም በብቃት ተልዕኮ የመፈጸም ብቃት ያለው እንደሆነም አስታውቀዋል። የጤና ጥበቃ ሚኒስትር ዶክተር ሊያ ታደሰ አድናቆት ተቸራቸው። ዶክተር ሊያ አድናቆት የተቸራቸው መረጃ በመስጠት በሚል ነው። የመረጃ ነጻነት ቀን ሕይወትን ለመታደግ፣ መተማመንን ለማስፈንና ለብሩህ ተስፋ በሚል መሪ ቃል በዓለም አቀፍ ደረጃ ለአምስተኛ ጊዜ፣ በሀገራችን ደግሞ ለሶስተኛ ጊዜ እየተከበረ ባለበት ወቅት ነው የጤና ሚኒስትር ዶክተር ሊያ ታደሰ ወቅታዊ መረጃዎችን በመስጠት በሚል አድናቆት የተቸራቸው። የመረጃ ነጻነት ሕግን የማስተግበርና አፈጻጸሙን የመከታተል ኃላፊነት በሕግ የተሰጠው የኢትዮጵያ ሕዝብ እንባ ጠባቂ ተቋም ቀኑን አስመልክቶ በአዳማ ከተማ ባሰናዳው መድረክ የኮሮና ወረርሽኝ በዓለማችን በሀገራችንም ዘርፈ ብዙ ቀውስ በፈጠረበት በዚህ ወቅት መረጃ ሕይወትን ያድናል ተብሏል። የሕዝብ እንባ ተቋም ዋና ጠባቂ ዶክተር እንዳለ ኃይሌ ኮሮና ወረርሽኝን አስመልክቶ ሕዝቡ ሕይወቱን ሊያድን የሚችልበትን መረጃ ሳይሰለቹ በቀን በቀን ለሚሰጡት ለጤና ሚኒስትር ዶክተር ሊያ ታደሰና ለባልደረቦቻቸው ምስጋናና አድናቆት ይገባል ሲሉ አድናቆታቸውን ቸረዋቸዋል። ሸገር ኢንፎ።